እሺ ውድ የቻናላችን ተከታታዮች፣ በዛሬው ዕለት ደግሞ በክፍል 3 ይዘንላችሁ የመጣን የአማርኛ ፊደል ሲሆን እንደሚከተለው እናቀርብላችኋለን። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እቺ ደግሞ ጰ ነች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እች ደግሞ ጸ ነች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እች ደግሞ ጰ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እች ደግሞ ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ እዚህ ጋር መጀመሪያ በድምጻችን ሸምድደን ከያዝናቸው ወይም ደግሞ ካነበብናቸው በኋላ ቅርጻቸውን፣ ምን አይነት ቅርጽ አላቸው፣ ምን አይነት ቅጽል አላቸው የሚለውን ማየት አስፈላጊ ስለሆነ በደንብ ቅጽላቸውን እናያለን ማለት ነው። ጨ፣ ጩ፣ ጩ ይኸው ሁለተኛ ፊደሎች ከጎን እንዳላቸው ባለፈው በክፍል 2ም አይተናል። ከዚህ ጋርም ከጎን አላቸው ማለት ነው። ጪ፣ ጪ ደግሞ ሶስተኛ ፊደል ነች። እቺ ሶስተኛ ፊደሎች ከታች መጨረሻቸው እግራቸው ጫፍ ላይ ወይም መጨረሻ ላይ እንዳላቸው ያሳያል ማለት ነው። ቅርጿም ይችን ትመስላለች። አራተኛ ጫ ነች። ጫ አራተኛ ፊደሎች በግራ በኩል እግራቸው አጠር ያለ እንደሆነ ማየት ያስፈልጋል ማለት ነው። ጬ ደግሞ አምስተኛ ፊደል፣ አምስተኛ ፊደሎች ግራቸው ላይ ወይም ከጎን ቀለበት አላቸው ብለናል። ያው አላቸው። ጬም ያው ቀለበት አላት። ጪ ያው ስድስተኛ ፊደል ነች፣ ይችን ትመስላለች። ጮ፣ ጮ ደግሞ ሰባተኛ ፊደል ነች። ሰባተኛ ፊደሎች በውጭ በኩል እግራቸው ያጥራል፣ ያለ ደግሞ ቀለበት ይኖራቸዋል ብለናል። ይኸው እቺ በውጭ በኩል እግሯ አጠር ያለ ቀለበት normal ሙሉ ፊደሊቱ እግሯ ላይ ቀለበት ያላት ነች ማለት ነው። እቺ ደግሞ ጰ ነች። ጰ ሁለት አይነት ጰ ነው ያለ። እሱን አንድነታቸውም ልዩነታቸው ምንድን ነው የሚለውን በሚቀጥለው በክፍል 4 የምናየው ሆኖ ግን እዚህ ሁለት አይነት ጰዎች እንዳሉ እያወቅን አንድ ባንድ ምን አይነት ቅርጽ አላቸው የሚለውን ሸምደን ማየት ይሆናል ማለት ነው። ጰ፣ ጱ፣ ጲም በተመሳሳይ በጎኗ ላይ ቅጽል አላት ሁለተኛ ፊደል። ጲ ይኸው፣ እቺ ደግሞ ከታች። ጳ ይኸው አንድ እግሯ አጠር ያለች። ጴ፣ ጵ፣ ጶ። ይሄኛው ደግሞ ጸ ነው። ጸም ልክ እንደ ጰ በተመሳሳይ ሁለት ናቸው። ጸ ብለን የምናነባቸው ግን በቅርጽ ይለያያሉ። ሁለቱንም በአንድ ላይ ጽፈን በክፍል 4 የምናየው ይሆናል። ለዛሬው ግን ቅርጻቸውን ምን እንደሚመስሉ አጠቃላይ ማየት አስፈላጊ ስለሆነ እያንዳንዳቸው እናያቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እች ደግሞ ፈ ነች። ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፈ ደግሞ እንደ ረ አይነት ሆና በውስጥ በኩል ቅንፍ ያላት ነች። ቅርጿም ይችን ትመስላለች ማለት ነው።
እሺ፣ እቺ ደግሞ ጸ ነች። በዛ በኩል አንደኛዋን ጸ አይተናል። አሁን ደግሞ እቺ ሁለተኛዋ ጸ ነች። ሁለቱንም በአንድ ላይ ጽፈን አንድነታቸውስ ምንድን ነው፣ ልዩነታቸውስ ምንድን ነው የሚለውን በክፍል 4 እናያለን። ለዛሬው ይህን እናያለን ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እቺ ደግሞ ጰ ነች። ሁለተኛዋ ጰ ማለት ነው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እቺ ደግሞ አ ነች። አም ልክ የላ አ አለች። በተመሳሳይ እችኛይቱ ሁለተኛይቱ አ ነች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እቺ ደግሞ አ ነች። አ፣ ሀ። ሀ ሶስት አይነት ሀዎች ናቸው ያሉ። ልክ እነሱንም በሚቀጥለው በክፍል 4 የምናየው ሆኖ ለዛሬው ሶስተኛዋ ሀ፣ ሁለቶችን በክፍል 1 አይተናል። ይህኛው ደግሞ በክፍል 3 ይዘንላችሁ የመጣን ሶስተኛዋ ሀ ነች። በሚቀጥለው ሁሎችንም በጋራ እናያለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ለዛሬው ይዘንላችሁ የመጣን ይህን ይመስላል። በሚቀጥለው በክፍል 4 እስከምንገናኝ ድረስ የዛሬው ይዘንላችሁ የመጣን ይህን ይመስላል። በኦንላይን መማር ወይም መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። በኦንላይን የምትማሩት ደግሞ በቴሌግራም፣ በዋትሳፕ፣ በኢሞ እና በቦቲም ሲሆን ወይም ደግሞ እናንተ በምትጠቀሙት በሚመቻ ቪዲዮውን አይታችሁ like፣ share፣ subscribe ማድረግ አይርሱ። በዋነኝነት ይህን ቪዲዮ የሰራነው ለጀማሪ ተማሪዎች ወይም ደግሞ ከመጀመሪያው ጀምረው ለሚማሩ ተማሪዎችን ታሳቢ ማድረግ ስለሆነ ለሁሉም ተመልካች ወይም ተማሪዎች እንዲደርስልን share፣ subscribe ማድረግን አይርሱ። ለዛሬው በዚህ አበቃን። መልካም ጊዜ ተመኘንላችሁ። ደህና ሁኑ።